የ22ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ ከሚጠበቁ ተጠባቂ ጨዋታዎች ውስጥ አርሰናል ከአስቶን ቪላ በኤምሬትስ የሚገናኙበት ነው የሚሆነው። ተጠባቂ ጨዋታ የሚያደርገው ቅዳሜ ምሽት 2:30 የሚደረግ ነው። በኦፕታ ሱፐር ኮምፒውተር ግምት መሰረት ይህንን ጨዋታ የተሻለ እድልና የማሸነፍ ንጻሬውን ከፍ ያለውን የሰጠው ለአርሰናል ለባለሜዳዎቹ ነው። 61% ለአርሰናል ሰጥቶታል። መድፈኞቹ ያለፉትን 13 የፕሪሚየር ሊግ ጨዋታዎች አልተሸነፉም። ይህንን ጉዟቸውን የሚያስቀጥሉ ይሆናል። 10ሩን አሸንፈው ሶስት አቻ ወጥተዋል። እንግዲህ ለመጨረሻ ጊዜ የምናስታውሳቸው በሳምንቱ አጋማሽ ቶተናምን ማሸነፋቸው ነው። ከዛ በፊት ደግሞ በአሜክስ ስታዲየም አቻ የወጡበትም የሚረሳ አይደለም። ውድ አድማጮቻችን፣ መድፈኞቹ ይህንን ጨዋታ ሲያደርጉ አምና ዋንጫውን ካሳጣቸው ጨዋታ እና ካሳጣቸው ቡድን በዚሁ በኤምሬትስ ጨዋታ ነበር የምታስታውሱት። አርሰናል በኤምሬትስ በአስቶን ቪላ 2-0 የተሸነፈበት ጨዋታ ነው። እንግዲህ መድፈኞቹ በአመቱ መጨረሻ ላይ በ2 ነጥብ ልዩነት ዋንጫውን እንዲያጡ ያደረጋቸው። ያንን ጨዋታ የተሸነፉት ደግሞ በዚሁ ቡድን በአስቶን ቪላ በዚህ ስታዲየም በኤምሬትስ ነው። ስለዚህ መድፈኞቹ ይህንን እድል የመበቀል አጋጣሚውን ያገኙ ይሆን? የሚጠበቅ ነው የሚሆኑ። ውድ አድማጮቻችን፣ በእናንተ እይታ የጨዋታውን ውጤት እስኪ ግምቱን አስቀምጡልን። ስንት ለስንት ይጠናቀቃል? ምንስ ትጠብቃላችሁ? Comment መስጫ box ኡ የእናንተ ነው። ኦሊ ዋትኪንስ እንግዲህ አርሰናል በጣም የሚመቸው ቡድን ነው ማለት ይቻላል። በፕሪሚየር ሊጉም ብዙ ጎል የሚያስቆጥረው አንደኛው ብራይተን ሆቭ ላይ ነው። በብራይተን ላይ ሰባት ጎል አስቆጥሯል። አርሰናል ላይ አምስት ጎሎችን አስቆጥሯል። ስለዚህ ይህ ጥሩ የሚባል ሪከርድ እንዳለው የሚያሳይ ነው። 2025 ከጀመረ ጀምሮ አርሰናል በጥሩ የሚባለውን ድል በለንደን ደርቢ ማሸነፉ ችሏል። ያንን ተከትሎ ይህንን ጨዋታ ማሸነፍም ግድ ይለዋል። የቅዳሜ ምሽት 2:30 ጨዋታ ነው። ሊቨርፑልን ለመጠቃት አስፈላጊ ነው። ሊቨርፑልን ጋር ያላቸው የነጥብ ልዩነት አራት እንደሆነ የምታውቁት ነው። ሊቨርፑል ከዚህ ጨዋታ በፊት ብሬንትፎርድን ሂዶ በጂቴክ ስታዲየም ሂዶ የሚገጥም ይሆናል። ያንን ጨዋታ እንግዲህ ሰምተው ነው ውጤቱን መድፈኞቹ ቀጣዩን ጨዋታ የሚያደርጉት። ስለዚህ ያንን ጨዋታ ሽንፈት የሚያገኝ ከሆነ ወይም አቻ የሚወጣ ከሆነ አርሰናል የራሱን ጨዋታ ማሸነፍ ግድ ይለዋል፣ ሁሌም ያለ ሊቨርፑል ጨዋታ። ስለዚህ ያንን ማስቀጠል ይጠበቅበታል። በኤምሬትስ ጨዋታው performance ኣቸውን ብታዩት ያለፉትን ጨዋታዎች በተከታታይ አምስት ጨዋታዎች አርሰናል እንግዲህ በሜዳው ነው እየተጫወተ ያለው። በሚገርም ሁኔታ ኒውካስትልን ሽንፈት ያጋጠማቸው 2-0፣ በካራባኦ ካፑ፣ በማንቸስተር ዩናይትድ በኤፍኤ ካፑ መሰናበታቸው የሚረሳ አይደለም። በቶተናም 2-1 አሸንፈዋል ቶተናምን። ስለዚህ አሁን ቀጣዩ ፈተናቸው የሚሆነው አስቶን ቪላን ማሸነፍ፣ በቻምፒዮንስ ሊጉ ደግሞ ከፊታቸው ዳይናሞ ዛግሬብ ይገኛል። ዳይናሞ ዛግሬብን ማሸነፍ ግድ ይላቸዋል። እነዚህን ጨዋታዎች ማሸነፍ ለመድፈኞቹ በተለያዩ ውድድሮች በተከታታይ አምስት ጨዋታዎችን በሜዳቸው የሚያደርጉበት ሁኔታ ይሆናል። ስለዚህ ከሁለቱ ሽንፈቶች የማንቸስተር ዩናይትድ እንኳን አቻ ውጤት ነው፣ በፔናልቲ ነው የተሸነፉት። ከነዚህ ጨዋታዎች አገግሞ ማሸነፋቸውን ማስቀጠል የሚያስፈልግ ይሆናል። በቶተናሙ ጨዋታ ላይ እንደምታስታውሱ ሰን ሁንግሚን ጎል ካስቆጠረ በኋላ ለአርሰናል ጨዋታው ከባድ እንደሚሆን የሚያሳይ ነበር። ነገር ግን አርሰናሎች የሶላንኬ deflection እና የትሮሳርድን ጎል ተከትለው ወደ ማሸነፋቸው ወደ ድንቅ ብቃታቸው እንደተመለሱ የሚታወስ ነው። ይህ ድል በጣም የተለየ ነው። አድማጮቻችን፣ ያንን ማስቀጠል ያስፈልጋል። ቪላም በ21ኛ ሳምንት ጨዋታው የዴቪድ ሞየሱን ኤቨርተን ጉዲሰን ፓርክ ድረስ ሂዶ በመግጠም ማሸነፋቸው የሚታወስ ነው። 1-0 ነው ያሸነፉት። ኦሊ ዋትኪንስ አስቆጥሯል። ይህ እንግዲህ ለቪላ በጣም አስፈላጊ ድል ነበር። ምክንያቱም አርሰናልን ከመግጠማቸው በፊት፣ ኤቨርተንን ከሜዳቸው ውጭ ከመግጠማቸውም በፊት በተከታታይ አምስት ከሜዳቸው ውጭ ያሉ ጨዋታዎችን ተሸንፈዋል። ያንን ተከትሎ እንግዲህ ለመጀመሪያ ጊዜም ከአምስት ተከታታይ ከሜዳ ውጭ ሽንፈት በኋላ ኤቨርተንን ማሸነፍ የቻሉት አሁን አርሰናልን የሚገጥም ይሆናል። በተከታታይ አስቶን ቪላ ከሜዳ ውጭ ያሸነፈው በነሐሴ ወር ነበር ለመጨረሻ ጊዜ በ2024 እንደ አውሮፓውያን አቆጣጠር። በሜዳቸው እንግዲህ ጠንካራ ቡድን እንደሆኑ ይታወቃሉ። ከሜዳቸው ውጭ ግን ዘንድሮ አሁንም ደካማ ብቃታቸው እንደቀጠለ ነው። በሜዳቸው ዘንድሮ ደግሞ አርሰናሎቹ ጠንካራ ሆነው ይታያሉ። 13 ተከታታይ የፕሪሚየር ሊግ ጨዋታዎችን አድርገው 10ሩን አሸንፈው ሶስት አቻ ወጥተዋል በፕሪሚየር ሊጉ። ይህ ጥሩ ብቃታቸው ነው። ይህንን ብቃት ማስቀጠል የሚያስፈልገው የአምናውን የ2-0 ሽንፈት ደግሞ መቀልበስም ግድ ይላቸዋል። መድፈኞቹ በፕሪሚየር ሊጉ ለረጅም ጊዜ ያለመሸነፍ ጉዟቸውን ያደረጉት በኤምሬትስ የሚታወስ ነው። ከነሐሴ እስከ ሚያዝያ ነበር ያደረጉት በ2018-19 እንደ አውሮፓውያን አቆጣጠር። በአሁኑ የአስቶን ቪላው አሰልጣኝ በኡናይ ኤምሬ አርሰናል እያሰለጠኑ ነበር። አርሰናል እንግዲህ ከነሐሴ እስከ ሚያዝያ ያልተሸነፈ የነበረው እንግዲህ ከዛ በኋላ ሚኬል አርቴታ ያንን ማድረግ አልቻለም። ኡናይ ኤምሬም ከአርሰናል ተሰናብተው ወደ ቪያሪያል አቅንተው ከቪያሪያል ደግሞ ወደ አስቶን ቪላን ሂደው በአስቶን ቪላ አሁን ያለፉትን 2 ዓመታት።
ድንቅ ብቃታቸውን እያሳዩ እንዳሉ የሚታወቅ ነው። መድፈኞቹ ጎሎችን ካስቆጠሩ በየጨዋታዎቹ ነጥቦችን መሰብሰብ የሚያስደስታቸው ቡድን ሆኗል። ያለፉትን 44 ጨዋታዎች መድፈኞቹ ጎል ካስቆጠሩ ሁሌም ያሸንፋሉ። ለምሳሌ በዘንድሮ የውድድር ዓመት በሁለት ጨዋታዎች ተሸንፈዋል። በኒውካስትል ሴንት ጄምስ ፓርክ ላይ 1-0 ጎል አላስቆጠሩም ነበር። ከዛ ውጭ ቪታሊቲ ላይ በበርንማውዝ 2-0 ተሸንፈው ነበር። እዛም ጨዋታ ላይ ጎል አላስቆጠሩም ነበር። ባላስቆጠሩባቸው ሁለት ጨዋታዎች ተሸንፈዋል። ጎል ካስቆጠሩ ግን ካለፉት 44 ጨዋታዎች 36ቱን አሸንፈው ስምንቱን አቻ ወጥተዋል። በ44ቱም ጨዋታዎች አልተሸነፉም። ለመጨረሻ ጊዜ የተሸነፉት በፉልሃም በ2023 እንደ አውሮፓውያን አቆጣጠር ነበር። 2-1 ከሜዳቸው ውጭ የተሸነፉት። እንግዲህ ያ በጣም ማይረሳው ከነበሩ ጨዋታዎች አርሰናል በታህሳስ ወር አስቸጋሪ ሁኔታዎች የገጠሙበት ጊዜ ነበር። በፉልሃም የተሸነፈበት ወቅት የምታስታውሱት ነው። መድፈኞቹ በአመቱ መጨረሻ ዋንጫውን ካጡበት አንዱ የፉልሃም game ነው። ሌላኛው የአስቶን ቪላ game ነው። የአስቶን ቪላ ደርሶ መልስ አሸንፏቸዋል። ፉልሃም ደርሶ መልስ almost በሜዳቸው አቻ፣ ከሜዳቸው ውጭ ተሸንፈው ነበር። የዌስትሃም በሜዳቸው የተሸነፉት ሽንፈቶች፣ እነዚህ ሽንፈቶች ናቸው አርሰናል አምና ዋንጫ ያሰጡት ማለት ይቻላል። ስለዚህ ዘንድሮ ግን ይህንን ታሪክ እየቀለበሱ ይገኛሉ። ያንን ማስተካከል የሚጠበቅ ነው የሚሆኑት። መድፈኞቹ የቶተንሃምን ፈተና አልፈዋል። አሁን አስቶን ቪላንስ ያልፉታል ወይ? ትልቁ ጥያቄ የሚሆንባቸው ይመስለኛል። ኦዴጋርድ፣ እንግዲህ ስለ ኦዴጋርድ ማውራት የሚጠበቅብን ይመስለኛል። በተለይ ጥሩ ብቃቱን ያሳየበት የቶተንሃሙ ጨዋታ ፍጥነቱ የተመለሰበት፣ ድል መፍጠሩ ያስገረመበት ብቃት ነበር። ኦዴጋርድ እንግዲህ በጉዳት ካጋጠመው በኋላ፣ ከጉዳት ከተመለሰ ከህዳር ወር ጀምሮ ብዙ አስቸጋሪ ሁኔታዎችን እያሳለፈ እንዳለ የሚታወቅ ነው። እንግዲህ ኦዴጋርድ ከጉዳት ከተመለሰ ጀምሮ በምታዩበት ጊዜ ለአርሰናል 42 እድሎችን ፈጥሯል። ይህ ጥሩ የሚባል ነው። ቀጣዩ ያሉ ተፎካካሪው ዲክላን ራይስ ነው። 23 እድሎችን ፈጥሯል። Almost በእጥፍ በሚባል ደረጃ እየደረሰበት ያለ የሚመስል ነው። ኦዴጋርድ ባለፉት ሁለት ጨዋታዎች ብቻ ራሱ 14 እድሎችን ፈጥሯል። ማንቸስተር ዩናይትድ ላይ 10፣ ከዛ ውጭ ስፐርስ ላይ ደግሞ አራቱን ፈጥሯል። አርሰናል ይህንን ጠንካራ ብቃታቸውን ለማስቀጠል የሚፈልጉ ከሆነ ኦሊ ዋትኪንስን ማቆም ግድ ይላቸዋል። ይህ ተጫዋች ኤቨርተን ላይ ጎል አስቆጥሯል። አሁን በአስቶን ቪላ ላይ ድንቅ ተጫዋች ከሚባሉት ውስጥ አንዱ ነው። 98 የጎል ተሳትፎ አለው። በ167 ጨዋታዎች 68 ጎሎችና 30 assist ኦችን ማድረግ ችሏል። ይህ ጥሩ የሚባል አጥቂ እንደሆነ የሚያሳይ ነው። በአስቶን ቪላ ቤት ከገብርኤል አግቦላሆር በኋላ የተገኘ ሌላኛው አጥቂ ነው ማለት ይቻላል። እንግዲህ በአስቶን ቪላ በፕሪሚየር ሊግ ከተባለ ታሪክ ሶስት አሃዝ ያለው ቁጥር ጎል ያስቆጠረ፣ 108 ጎሎችን ያስቆጠረው ገብርኤል አግቦላሆር ነው። ከገብርኤል አግቦላሆር በኋላ ግን ኦሊ ዋትኪንስ 98 የጎል ተሳትፎች ላይ ደርሷል። 68 ጎሎች ያስቆጥሯል። ጥሩ ብቃቱን እያሳየ የሚገኝ ብዙ ተጫዋቾች ወይም ደግሞ ብዙ ደጋፊዎች ማትረሱት የሚመስለኝ በቪላ ፓርክ የተደረገው ጨዋታ ላይ ይህ ተጫዋች በ heading እና በእግሩ ሁለት አጋጣሚዎችን ዴቪድ ራያ በአስገራሚ ብቃት እንደያዘበት የሚታወስ ነው። የፕሪሚየር ሊጉ የዓመቱ ምርጥ save ኦች ከሚባሉት አንዱ ነው። ሌላኛው የሚሆነው የብሬንፎርድ እና የአስቶን ቪላው ጨዋታ ላይ ማርቲኔዝ፣ ኤሚ ማርቲኔዝ የአስቶን ቪላው ግብ ጠባቂ ያደረገው ነበር። ስለዚህ ይሄ ድንቅ ብቃታቸው ሁለቱ ጥሩ ግብ ጠባቂዎች የሚፎካከሩበት የነበረ ጨዋታ ነው። ነገር ግን መድፈኞቹ ከሜዳቸው ውጭ 2-0 በቪላ ፓርክ አሸንፈው ነበር። ቶማስ ፓርቴ ሌላኛው ያስቆጠረው ጎል ነበር። ትሮሳር ተቀይሮ ገብቶ፣ ስለዚህ ያ ጥሩ ጨዋታቸውን አሁንስ በኤምሬትስ ይደግሙታሉ ተብሎ የሚጠበቅ ነው። አርሰናል ላይ ግን ኦሊ ዋትኪንስ የተሻለ ጎሎችን ማስቆጠር ይችላል። በፕሪሚየር ሊጉ ብዙ ጎል ያስቆጠረው ብራይተን ላይ ነው ሰባት፣ ከዛ ውጭ አርሰናል ላይ አምስት አስቆጥሯል። ሶስቱን ኤምሬትስ ላይ ያስቆጠረው አድማቻችን። ስለዚህ በኤምሬትስ የተሻለ ጎል የማስቆጠር ሂደት አለው ማለት ነው ኦሊ ዋትኪንስ። አርሰናል ቡካዮ ሳካ፣ ገብርኤል ሄሱስ፣ ቤን ዋይት፣ ቶሚያሱ እና ኢታን ንዋኔሪ በዚህ ጨዋታ ላይ በጉዳት የማይኖሩ ይሆናል። ካላፊዮሪ የመመለስ እድል ሊኖረው ይችላል። ሌላኛው የሚሆነው ዶኒ ማለን፣ ይህ ተጫዋች በሃል ኢንድ ከነ ቡካዮ ሳካ፣ ሌላኛው ተጫዋች ከሆነው ከነ ሪስ ኔልሰን፣ ከኤሚል ስሚዝ ሮው ጋር የተጫወተ የአርሰናል የታዳጊ ውጤት የሆነ ነው። ከአርሰናል ፒኤስቪ ያቀና፣ ከፒኤስቪ ዶርትመንድ፣ ከዶርትመንድ ደግሞ አሁን አስቶን ቪላ ኡናይ ኤመሪ ጋር አድርጓል። ይህንን ጨዋታ የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። ወደ ኤምሬትስም የመመለስ እድል የሚያገኝ ይሆናል። ነገር ግን በአስቶን ቪላ በኩል ፓው ቶሬስ፣ ከዛ ውጭ ባርክሌይ እና ማክጊን አይኖሩም። በተለይ ማክጊን አርሰናል ላይ ጠንካራ ብቃቱን ከሚያሳዩ ተጫዋቾች ውስጥ አንዱ ነው። የመከላከል ክፍሉ ላይ ፓው ቶሬስ በጣም የሚያግዝ ነው። አማካይ ክፍሉ ባርክሌይ ጥሩ እንቅስቃሴዎችን ከሚያደርጉ ተጫዋቾች ውስጥ አንዱ ነው። ያለ ሶስቱ ተጫዋቾቻቸው ነው እንግዲህ የሚመጡት አስቶን ቪላዎች። አርሰናል ከአስቶን ቪላ እንግዲህ በሜዳቸው ውጭ አርሰናሎች ቪላ ፓርክ 2-0 ያሸነፉትን አሁንስ ከሜዳቸው ውጭ ማሸነፍ ይችላሉ ወይ? ትልቁ ጥያቄ ነው የሚሆኑት። ያለፉትን 10 የፕሪሚየር ሊግ ጨዋታዎች ግን ቪላ አርሰናልን አምስቴ ማሸነፍ ችሏል። ይህ ጥሩ ብቃታቸው ነው። ምክንያቱም ካያችሁ ባለፉት ከ10ሩ ጨዋታዎች በፊት 46 ጨዋታን አድርገው አምስቴ ብቻ ነበር ያሸነፉት። አሁን ግን ከ10 ጨዋታ አምስቴ ማሸነፍ ችሏል። ከ46ቱ ጨዋታዎች አርሰናሎች 27 ጊዜ አሸንፈው 14 ጊዜ አቻ ወጥተው አምስቴ ደግሞ አስቶን ቪላ የተሸነፈበት ወቅት ነበር። ያለፉትን ዓመታት ግን አስቶን ቪላ አርሰናልን እየፈተነ እንዳለ የሚታወስ ነው። በጄራርድ ጊዜ፣ ከዛ ውጭ በኡናይ ኤምሬ ጊዜም ጥሩ ብቃታቸውን ያሳዩበት ነበር። በኦፕታ super computer መሰረት ግምቱን ሲያስቀምጥ ለአርሰናል 61%፣ 19% አቻ፣ ከዛ ውጭ ደግሞ 20% ለአስቶን ቪላ ሰጥቷል። ጠንካራ ፉክክር የሚባል ነው። እንግዲህ አርሰናሎች ይህንን ጨዋታ አሸንፈው ወደ ሊቨርፑል ወደ ዋንጫው ፉክክር ይጠጋሉ ወይ? ትልቁ ጥያቄ ነው የሚሆነው። ባለፉት 18 የፕሪሚየር ሊግ ጨዋታዎች 18 ፕሪሚየር ሊግ ጨዋታዎችን ያለመሸነፍ መድፈኞቹ ብዙ ጨዋታዎችን ካደረጉባቸው ውስጥ እንግዲህ አንዱ አስቶን ቪላ ነው። 12 ያሸንፈው ስድስት አቻ ወጥተው ረጅም ጊዜ ሳይሸነፉ የሄዱባቸው ቡድኖች ውስጥ አንዱ አስቶን ቪላ ነው። ሌላኛው ኒውካስተል ነው። እንደምታውቁት ከ2012 እስከ 2022 ድረስ ለ19 ጨዋታዎች አልተሸነፉም ነበር። ቪላ ደግሞ ጥሩ ሪከርድ ያለው ቶተናም ላይ ነው። 19 ጨዋታዎች ጊዜ እስካሁን ድረስ ያልተሸነፈበት ነው። ግምታዊ አሰላለፉ የመጨረሻ የምናቀርብላችሁ ይሆናል። ዴቪድ ራያ በግብ ጠባቂ በኩል በአርሰናል የሚመራ ይሆናል። ስካሊ፣ ከዛ ውጭ ገብርኤል ማጋሌስ፣ ዊሊያም ሳሊባ እና ቲምበር የተከላካይ መስመሩን፣ ራይስ፣ ኦዴጋርድ እና ሞሪኖ አማካይ መስመሩን፣ ከዛ ውጭ የአጥቂ መስመሩን ደግሞ ማርቲኔሊ፣ ሃቨርትዝ እና ሌላኛው ተጫዋች የሆነው ትሮሳርድ የሚመሩት ይሆናል። ከዛ ውጭ maybe ራሂም ስተርሊንግንም የመጠቀም እድል ሊኖረው ይችላል። ነገር ግን በቶተናሙ ጨዋታ ላይ የአርሰናል ደጋፊዎች በራሂም ስተርሊንግ ላይ ሲቀልዱበት ይታዩ ነበር። ዛሬ ጨዋታው ላይ የገባው ቲምበርላንድ አድርጎ ነው በማለት ነበር። ይህ ማለት በእኛ ሀገር ከስክስ የምንለው ጫማ ማለት ያንን አድርጎ የመጣ ይመስል ኳሱን መያዝ ያቃተው፣ ወደፊት መግፋት እና መሮጥ ያቃተው፣ simple ኳስ ብቻ ሲጫወት የነበረ ተጫዋች እንደነበር የሚያሳይ ነበር። ያንን እንግዲህ ማሻሻል፣ ፍጥነቱን ማምጣት፣ ነገር ግን መርሳት የሌለብን ይህ ተጫዋች ከጉዳት እንደመጣ ነው። አድማጮቻችን፣ ግምታዊ አሰላለፉን ደግሞ በምናይበት ጊዜ የአስቶን ቪላን ኦልሰን ነው እንግዲህ ኤሚ ማርቲኔዝ በጉዳት የለም። ታይሮን ሚንግስ እና ኮንሳ፣ የፓው ቶሬስ አለመኖሩን ተከትሎ ታይሮን ሚንግስ እና ኮንሳ የሚመሩት ይሆናል። ካሽ እና ዲኜ የመስመር ተከላካዮች ናቸው። ቴሊማንስ፣ ካማራ፣ ከዛ ውጭ ሮጀርስ፣ ሊዮን ቤሊ፣ ራምሴ እና ኦሊ ዋትኪንስ ይሆናሉ። እንግዲህ maybe ማለንን እድል ሰጥቶ ራምሴ ሊያስቀምጠው የመቻል እድል ሊኖር ይችላል። የሚጠበቅ ነው የሚሆነው። ነገር ግን ሁሌም አስቶን ቪላን ስገጥም የኡናይ ኤምሬ ቡድን በደንብ አንብቦ በደንብ ተዘጋጅቶ ከሚመጡ ቡድኖች ውስጥ አንዱ ነው። ያው የአንድ ሀገር አካባቢ ሰዎች ናቸው እንደምታውቁት ሁለቱም ባስክ ናቸው። ባስክ እንግዲህ በስፔን ግዛት ውስጥ የምትገኝ አካባቢ ነው። አርቴታ፣ ዣቪ አሎንሶ፣ ኡናይ ኤመሪ። ስለዚህ ጠንካራ ፉክክር የሚጠበቅ ነው የሚሆን። ሌላኛው አንዶኒ ራዮላ ራሱ አብሯቸው የአንድ አካባቢ ሰዎች ናቸው። ስለዚህ እነዚህ ሁሉ ጠንካራ ፉክክርን የሚያደርጉበት የአማካኝ መስመሩ ላይ ከኳስ ውጭና ከኳስ ጋር ያለ እንቅስቃሴ በጣም አስፈላጊ ነው። ስለዚህ አርሰናል በአማካኙ በኩል ጠንከር ብሎ መቅረብ ይጠበቅበታል። ይህንን ጨዋታ ያለ ምንም አስቸጋሪ ሁኔታ ማሸነፍ የሚችል ከሆነ ግን ወደ መሪው ሊቨርፑል የሚጠጋ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።